ልጅቷን የት ጥለሽ ነው የምትሄጂው እንዴ?
አንተ አለህ አይደል?
እኔ ምን ጡት አለኝ? እኔ አጠባታለሁ።
ጥጦ አለ፣ ጥጦ
በባዶ ሆዴ አታስለፍልፊ፣ በባዶ ሆዴ አታስለፍልፊ።
እንደገና ደግሞ ስለ ስራ ማውራቸው ሰዎች አሉ።
ምንድን ነው ቁጣው ታዲያ?
ልሄድ ነው።
አይቻልም፣ አትሄጂም። አይ ቁጭ በይ፣ የት ነው የምትሄጂው? ቁጭ በይ።
ወይኔ። ሰላም ሰላም፣ እንዴት ናችሁ የዩቲዩብ ቤተሰቦቻችን? እኛ በጣም ደህና ነን። ዛሬ እንደተለመደው ብቻዬን ነው የመጣሁት። ሁሉ ሰላም፣ እኛ በጣም ደህና ነን። ያው subscribe ያላደረጋችሁ subscribe፣ ያደረጋችሁ like፣ share እንዳትረሱ። እንደገና ደግሞ ለዚህ ዩቲዩብ ለእኛ አዲስ የሆናችሁ ዊንታና ናቱ ነን። ቆንጆ ቆንጆ የሆኑ አስተማሪ የሆኑ ይሆናሉ ብለን ያሰብናቸውን ቪዲዮዎች፣ ሀሳቦች፣ prank ኦች፣ ጨዋታዎችን እንጫወታለን በዚህ ዩቲዩብ ላይ እና ቤተሰብ ያልሆናችሁ ቤተሰብ ሁኑን። Subscribe ያላደረጋችሁ subscribe አድርጉ። ምንድን ነው ዛሬ ያሰብኩትኝ አራስ ቤት ምን እንደዚህ አይነት አለባበስ አራስ ቤት አልተለመደም እና ምንድን ነው ላደርግ ያሰብኩትኝ የለም አሁን እሱ ሲመጣ መሄድበት አለኝ፣ ቀጠሮ አለኝ። ስለዚህ እዛ ቦታ ደርሼ እስክመጣ ልጅቷን ጠብቅ ነው የምለው እና የለበስኩት አለባበስ ምናምን አጭር ቀሚስ ነው እና አይሄድም። አንደኛ ነገር አራስ ነኝ፣ ከቤት መውጣት አልችልም ጊዜን ሳልጨርስ። ሁለተኛ ነገር ደግሞ የለበስኩት አለባበስ ለቀጠሮ ለመሄድ የሚሆን ልብስ አይደለም እና ምን እንደሚለን ምን እንደሚለኝ አብረን እንሰማለን ማለት ነው። እና ኩስተር ብዬ ትንሽ ቃላቶቼም ወጣ ወጣ ያሉ ቃላቶችን ነው ከኔ የማይጠበቁ ቃላቶችን የተጠቀምኩኝ ትንሽ አናድደዋለሁ ማለት ነው። ያው እሱ ካደረገኝ ነገር ጋር እንደውም በጣም ትንሽ ነው፣ ግን የበለጠ ለማናደድ እሞክራለሁ። አብራችሁን ቆዩ። Subscribe ግን እንዳትረሱ። ማማ ላይ ውስጥ ነው ያለው፣ እኔ ሳሎን ነኝና ልጥራው። አላየኝም ሲገባ። ናቱ አባ አላየኸኝም እንዴ ስገባ?
አላየሁሽም። ግን እዛ ስታንኮሻኩሽ ስለሰማሁሽ
እንኳን መጣ። በጣም ቆየህብኝ እኮ። እንዴት ማለት ነው? ልሄድ ነዋ። ቀጠሮ አለኝ ብዬሽ የለ?
አላልሽኝም። ቀጠሮ አለኝ አላልሽኝም። ቀጠሮ አለኝ አላልሽኝም።
ብዬሃለሁ።
አላልሽኝም። መቼ ነው ያልሽኝ?
በቃ እሺ፣ ወይ እየነገርኩህ መስሎኝ ነው። ልሄድ ነው። ማማን ጠብቅልኝ አልከው።
ምንድን
እንዴት ነው ግን አምሮብኛል? ምን ቅር ያለ ነገር አለ?
አራስ አትመስልም።
ያው መስታወቴ ነው።
የት ልትሄጂ?
የሆነች ሀገር ያለች ከጓደኞቼ ጋር ቀጠሮ አለኝ። የምሬን ነው።
ሙድ እያዝሽ ነው?
እንዲህ ለብሼ እንዲህ የሚይዘው ምን የጎደለኝ ነገር አለ? ንገረኝና የጎደለኝ ነገር ካለ ገብቼ እውነት?
የለም፣ አምሮብሻል። ማርያምን።
እውነት?
ማርያምን።
ስለዚህ በቃ ቶሎ ነው የምመለሰው፣ አልቆይም። እሺ?
የምርሽ ነው?
እንዴ ይሄ ሁሉ ነገር አለ እንዴ?
ገና ሰላም እራሱ አልተባባልንም እኮ።
በቃ ማማ ጡጧን አንተ ነህ ስትገባ እኮ ቀጥታ ወደዚያ አልዞርኩም፣ ወደዛ ነው የገባኸው። ደህና ነህ?
ከሆነ ቁጭ በይ ትንሽ እንደገና መምጣት።
የለኝም ሰዓት፣ ሰዓት የለኝም። እግዚአብሔር።
ምን ማለት ነው ሰዓት የለኝም?
ማለቴ
እኮ ቁጭ በይ፣ ገና መምጣት አይደል እንዴ? እኔን አታዋሪኝም?
እሺ ቶሎ በል። ምንድን ነው የምታዋራኝ? ምንድን ነው የምታዋራኝ?
ቸኩለሻል?
አዎ። ስንት ሰዓት ነው? ሰዓት የለኝም። ምሳ ሰዓት ነው የተቀጣጠርኩት።
እኔ እኮ ምሳ አብረን እንድንበላ ነው የመጣሁት።
አይ ብላ፣ እኔ ከተቀጣጠርኳቸው ሰዎች ጋር ነው የምበላው። ምነው ችግር አለ? ምን እንዳልወጣ ፈልገህ?
ምንም። የት ነው የምትሄጂው? ማንን ነው የምታገኘው?
ጓደኞቼን አልኩህ አይደል እንዴ?
ሲጀመር አራስ ቀጠሮ ይዛል እንዴ? ሲጀመር
እንዴት? ምንድን ነው አሁን እኮ በቃ ትንሽ ጊዜ ነው የቀረኝ። ምንም ችግር የለም ብወጣ። ለማማ ደግሞ አንተ አለህ ብዬ ነው። ማዘር አለሽ ከማዘር ጋር ሆነህ
አራስ ነሽ ገና እኮ ገና አራስ ነሽ። ጊዜሽን ሳትጨርሺ ቀጠሮ መያዝ ምንድን ምን ማለት ነው?
እንዴት?
እንዴት ማለት እንዴት እንዴ?
እህ ጉድ ፈላ። አራስ ከመሆን ጋር ምን ያገናኘዋል? አራስ አራስ ነኝ፣ ግን አሁን ትንሽ ጊዜ ስለቀረኝ አልቆይም። ወጣ ብዬ ነው የምመጣው።
ስለዚህ ምሳ አታባይኝ? ምሳ አታባይኝ?
ቀድመህ አትነግረኝም እንደምትመጣ?
ምሳ እዚህ አይደል አብሬሽ የምበላው ሌላ ጊዜ።
እኮ ገባኝ። ለዛሬ ብቻህን ብላ፣ እኔ ደግሞ ከተቆጣጠርኳቸው ሰዎች ጋር እበላለሁ። ስለእኔ አታስብ። አንተ ግን ትንሽ ጉረስ።
የምርሽን
ስመጣ ወይ በደንብ እንበላለን። ምን ነው?
ምንም።
ልሂድ አሁን ሂድ።
ቁጭ በይ።
ወይኔ አባ ሰዓት የለኝም አልኩህ አይደል እንዴ? ወይኔ
እና ልጅቷን የት ጥለሽ ነው የምትሄጂው እንዴ?
አንተ አለህ አይደል እንዴ?
እኔ ምን ጡት አለኝ? እኔ አጠባታለሁ?
ጥጦ አለ፣ ጥጦ አዘጋጅቼላታለሁ። እሱን አጥባት። ምንድን ነው እንዴ? አዲስ ነገር እንዴ? ነገ ስራ ስጀምር እንዴ ነው የምትሆነው? እንደገና ደግሞ ስለ ስራ የማወራቸው ሰዎች አሉ።
እና በስልክ አታወሪም?
ታውቃለህ ከክርስትና እንደወጣሁ ስራ ነው መጀመር የምፈልገው።
እኮ በስልክ አታወሪያቸውም ወይ?
በስልክ አይደለም፣ በስልክ ማውርቻቸዋለሁ። በአካል ማግኘት ፈልገው ነው። መልክሽን ምናምን ማየት ፈልጋለሁ።
እንዴ ለምን አልነገርሽኝም መጀመሪያ? ለምን አልነገርሽኝም?
ለምን አልነገርሽኝም?
መልክሽ ምን ያደርግለታል? ሞዴል ነው የምትቀጠሪው?
አይ ሞዴል አይደለም፣ ግን ለስራው እንደምትሆኝና እንደማትሆኚ በአካል ማግኘት አለብኝ ምናምን ነገር።
ችግር የለውም። ጊዜው አሁን አይደለም የስራ ይደርሳል።
እንዴ ይደርሳል ማለት እንዴ?
እንዴ ኧረ ምን ሆነሽ ነው የምትከራከሪኝ? አውቀሽ ነው? እኔ በባዶ ሆዴ አታስለፍልፊኝ።
አባ ምን ሆነህ ነው? አንደኛ ነገር
በእናትሽ በባዶ ሆዴ አታስለፍልፊኝ።
በባዶ ሆዴ ማለት እንዴ?
ማማውን ነው የተኛችው?
አስተኝቻት ምናምን ነው የለባበስኩትኝ። እስካሁን አልተነሳችም። ከተነሳች ጡት አጥባት። እኔ ልሂድ በቃ።
የት ነው የምትሄጂው? ተቀመጪ።
ወይኔ ጉዴ! 10 ጊዜ ነው
ምንድን ነው ቁጣው ታዲያ?
እንዴ እና ታዲያ ሰዓቴን አታስረፍድብኛ ታዲያ ዝም ብለህ
እንዴ ይርፈዳ ታዲያ ልጅሽን ጥለሽ የት ነው የምትሄጂው?
ልጅ አባቱ አለ። ምን ማለት ነው እንዴ? አንተ
እንዴ እኔ ያለው አዎ የለውም አላልኩም። እና ታዲያ እኔ ብኖርስ?
ጡጦ አጥባት በቃ ምንድን ነው?
የምን ጡጦ ነው ማጠባት እንዴ? ጡጦ ብቻ አሁንም ጡጦ ጠብታ ነው የተኛችው?
ኧረ በእናትህ አይደለም እኔ ያለው አይደል እንዴ?
እና የእናቷ ጡት እያለ እኔ ጡጦ ማጠባት ገና ባራስ ነው።
የለችማ ታዲያ የለችም። ልትሄድ ነው እኮ ልሄድ ነው።
አይቻልም፣ አትሄጂም።
በእናትህ አትቀልድ።
ነይ ቁጭ በይ።
ምን ማለት ነው አትሄጂም እንዴ? ጉድ ገና እኮ ነው ቤት መስራት ታስቀምጠኝ ነው እንዴ?
እንዴ ኧረ የማይባል ነገር አትበይ።
ምንድን ነው እንዴ?
እኮ የማይባል ነገር
ታዲያ ምንድን ነው አትሄጂም ማለት ምን ማለት ነው? እኔ የምሄድበት አለኝ ያልኩህ አትሄጂም ማለት ምን ማለት ነው? ለማንኛውም እንዳልኩ አድርግ እሺ። እደውልልሃለሁ ደግሞ ችግር ካለ ካለቀሰችብህ ደውልልኝ፣ እመጣለሁ እኔ በማንኛውም ሰዓት።
ኧረ ነይ ቁጭ በይ በእናትሽ ደክሞኛል።
አባ አልቀመጥም፣ ሰዓት የለኝም። ስንት ሰዓት ነው ሰዓቱ? ሰዓቱ እኮ አሁን 6 ሰዓት ሆኗል። የተቀጣጠርኩት 7 ሰዓት ነው። እዛ 7 ሰዓት መድረስ አለብኝ። ታውቃለህ፣ እኔ ደግሞ ቀጠሮ ላይ ማርፈድ እንደማልወድ። በዛ ላይ ደግሞ የቀጠርኩትንም ሰው ማበሳጨት አልፈልግም።
ጭራሽ አይቻልም። አትሄጂም። ነይ ቁጭ በይ።
የምርህን ነው?
አዎ አይቻልም።
እውነት?
አይቻልም።
አባት ቀልድ በእናትህ። አሁን ቻው በለኝና ልሂድ። ቻው አትለኝም? ዝም ብዬ ልውጣ?
የት ነው የምትወጪው?
ወይኔ ጉዴ!
እየቀለድሽ ነው? ምሳ እንድንበላ አይደል እንደ የመጣሁት ነው። እኔ ምሳ ሳልበላ ነው ሄደሽ የምትበይው እዛ?
ለዛሬ በቃ አብረን አንበላም። ለዛሬ የምበላው ከሰው ጋር
ሌላ ጊዜ አንቺ አይደለሽ እንደ እያለቃቅሰሽ ካልበላን የምትይው?
እኮ ዛሬ ደግሞ በቃ አብሮኝ የሚያባላኝ ሰው አለ። ውጪ ነው መብላት የምፈልገው ደግሞ።
አራስ ነሽ እኮ አንቺ። ኧረ ኧረ ሰው እንዳይሰማሽ።
አራስ በሆንስ ታዲያ?
እንዴ ቢያንስ ተጠገኝ ትንሽ እንጂ።
እንደውም ስልኬን ማየት ረስቼ ሄጄ ነበር። አስታወስከኝ።
አትቀልድ፣ እግዚአብሔርን እንውጣ።
አንቺ ነሽ የምትቀልጂው። በጣም comic ነሽ እንዴ። ጨቅላ ልጅ እዚህ አስቀምጠሽ ልጅ ትያለሽ እንዴ?
አንተ አለህ ምን ማለት ነው እንዴ?
ልብሽ እዛ ይቀመጥልሻል ግን?
ለምን አይቀመጥም?
እንዴ እኔ ብኖር
አንተ ወጥተህ ትመጣ የለ እንዴ? ምንድን ነው እንዴ?
አሀ፣ እኔም አብሬሽ ነው እዚህ መቀመጥ ያለብኝ?
አባት አይደለም እንዴ?
እና አባት አንቺ እኮ ወልደሽ ነው።
እና ታዲያ በወልድስ ልጅ ያለ ጥፋ እኮ አላልኩህም። አንዴ ደርሼ ነው የምመጣው። እንዴ
በትንሹ እኮ ሄዶ ለመምጣት 3 ሰዓት ያክል ምናምን ትርቂያለሽ።
እና ምን አላት?
ያስችልሻል?
ምን አላት?
ምን አላት?
እየደወልኩ check አደርጋለሁ።
እኔ?
አዎ፣ የሚቸግር ነገር ካለ ማዘርን ጠይቃት፣ እሷ ታግዛለች። ጭራሽ አታስረፍድብኝ። ልሂድ። እጄን ቀረጠፈኝ። ልሂድ አይደል?
የት ነው የምትሄጂው? ውይ በእናትሽ እኔ ምሳዬ ልብላበት።
በእናትህ እኔ ደከመኝ።
ወይ እኔ ልሂድልሽ።
ጭራሽ ልሂድልሽ፣ እኔ ልሄድ ነው እያልኩ ነው፣ አንተ ጥለኝ የምትሄደው።
እኔ እሄዳለሁ እንዴ?
ልጅቷን ጠብቅ።
ስራ አለኝ። ስራ ጥዬ ነው የመጣሁት።
እኔም እኮ ስለ ስራ ነው ላዋራ የምሄደው።
አንቺ ገና ያልተጨበጠ ስራ ነው። እኔ ደግሞ ስራ ጥዬ ነው የመጣሁት።
በቃ ስለዚህ ማዘር ጠብቃታለሁ፣ መሄድ ትችላለህ። ምን ማለት ነው እንደ እኔ ሁሌ አይደለ እንደ አብሬያት የምሆነው? ለዛሬ አንተ ብቻህን ብትሆን ምን ትሆናለህ? ለዛሬ ቀን ካልተሳሰብን ምንድን ነው ትርጉሙ?
የምርሽ ነው ግን እንደዚህ እንትን የምትይኝ? በእናትሽ ደክሞኛል።
እኔም ደክሞኛል። ቶሎ ደርሼ ልምጣ።
አይቻልም።
አይቻልም አበለኝ። በቃ ምንድን ነው የማይቻልም? አይቻልም ይላል። ሲጀመር ፈቃድን አልጠየቅኩም። ማን ይልኝ እኔ ደርሼ ልምጣ። አላይም የምትል ከሆነ ደግሞ አንተ መሄድ ትችላለህ። እኔ ልሄድ ነው። እ ሰማኝ። ስለዚህ ልሄድ ነው።
ነይ ቁጭ በይ። የት ነው የምትሄጂው? ቁጭ በይ።
ወይኔ ጉዴ!
እንዴ!
አባቴ እናንተ ቀጠሮ ላይ ያለ ነገር እንደዚህ ነው።
እንዴት ነው እዚህ ጥለሽብኝ የምትሄጂው? እኔ ስራ ጥዬ ነው የመጣሁት። እሄዳለሁ ወደ ስራዬ። እንዴ!
ምን ማለት ነው? ወይኔ ጉዴ ፈላ። በቃ ሂድ ሂድ፣ አንተ ማዘር አለች።
እንዴ፣ የት ነው የምትሄጂው? ነይ ቁጭ በይ። የት ነው?
ነግሬሃለሁ የምሄድበትን ቦታ አይደል እንዴ? በቃ ልቀቀኝ እንዴ! በስመ አብ ምን ሆነህ ነው ሌላ ነገር የምታስመስለው?
ኧረ እዚህ አትጨቅጭቂኝ በእናትሽ ሰው ቤት።
እኮ በቃ ጭቅጭቅ እኮ የፈጠርከው አንተ ነህ። እኮ በጸባይ ተዘጋጅቼ ቁጭ ብዬ ጠበቅኩህ።
ከመጀመሪያው እንደዚህ ፊትሽ ራሱ ከመጀመሪያው እንደዚህ አንቺ ከኔ ጋር እንዴ መከባበር ቀረ በቃ።
እንደ አክብሬክማ ነው እኮ። መጀመሪያ እኮ ነው ያናደድከኝ ያለኸው።
በቃ ስነ ስርዓት እንዴ።
እንዴ በቃ እኔ ልሄድ ነው።
ነይ ነይ ቁጭ በይ። እንዳንጣላ።
አልቀመጥም፣ እኔ ሰዓት የለኝም።
እንዴ
ምንድን ነው?
አንቺ ራስሽ ምንድን ነው? ምን ሆነሽ ነው? ያምሻል እንዴ?
እንዴ ለብሼ አልቀርም የትም። በቃ አትከተለኝ እንዴ። እኔ እሄዳለሁ፣ የምሬን አልቀርም እንዴ። ችግር የለውም እኮ ትንሽ ጊዜ ስጠኝ ማለት ነው በ text።
ራስሽ text ነው የምታወሩት? አትሄጂም።
እሄዳለሁ።
እኔ ስራ ጥዬ ነው የመጣሁት።
እኮ ማዘር አለሽ። በቃ አንተ ስራ ከሄድክ ማዘር ታይልኛለች።
አይመለከተኝም። አንቺ ነሽ የወለድሽው እኮ።
እና ወልድስ ታዲያ እንዴ በወልድ አትውጡ ይላል እንዴ?
ግዴታሽ ነው። ግዴታ ነው ይሄን ጊዜ መጨረስ እንዴ። አንቺ ከስርዓት ተፈነግጫለሽ እንዴ?
ና እንደውም አብረን እንሂድ ከፈለክ ና።
እንዴ ልጅቷማ እንዲጠብቃት ነው።
ማዘር አለች።
እና እሷ ስንት ቦታ ትሆናለች እንዴ?
ስለዚህ ምንድን ነው የምትለው? ቅሪ ነው የምትለው?
በእናትሽም ለልጅሽ ማታስቢም እንዴ? አዎ ቅሪ።
ያለ ሀሳብ አይደለም እኮ።
ቅሪ ነው። አዎ።
አልቀርም።
ለምንድን ነው የማትቀሪው እንዴ?
እንዴ መሄድ አለብኝ።
ኧረ እባክሽ ደፋር።
አባ እግዚአብሔርን እየቀለድክ ነው አይደል? እግዚአብሔርን እየቀለድክብኝ ነው። ፀጉሬን
አታናጂኝ በእናትሽ።
ሂድና ገብተህ አያት እንዴት ጧ ብላ እንደተኛች ነገ በቃ ስለዚህ እኔ ደርሼ ልምጣ።
አይቻት ነው የወጣሁት።
ወይኔ በእናትህ አባ አታዝገኝ።
ስልክሽን እሺ፣ ከዛ ጥለሽ እንዳትሄጂ ስልክሽን። እሺ።
ስለዚህ ተስማምተናል ማለት ነው።
ያን አትሄጂም። አንቺ ትጠይኛለሽ። ማርያምን አትሳቂ ደግሞ እኔን እያናደድሽኝ ነው። እጭ።
ስቃለሁ ስራ እኮ ነው አትወጪም።
ምሳዬን ልበላ ስልኬን ታበኛለሽ።
በቃ ችግር የለውም። ቆልፍብኝና ቁልፉን ይዘህ ሂድ። የእኔ ጋራ እኮ እግዚአብሔርን።
እንዴና ራስ ቤት ምን እኔ አትውጪ ውጪ ብዬ አላውቅም እኮ ገና ዛሬ እየተነጋገርን ነው እንደዚህ አይነት።
በቃ እሺ ነው ቀረሁልህ። ደስ ይበል።
እና ምን ልታኮርፊኝ ነው?
አትንካኝ።
ቤት አስረህ ልታስቀምጠኝ ነው?
እስቲ ግርሽ ይሄ የእኔ ቤት አይደለም፣ የእናትሽ ቤት። አንቺ ግን የምርሽ ነው እንደዚህ የምትይው?
ምን ማለት ነው? የምርሽ ነው እንዴ? ለብሼ ታዲያ ለቀልድ ነው እንዴ? ምን ይባላል? እሺ አሁን ሰው ቀጥሮ ቦታው ላይ ቁጭ ብሎ አይመጣም።
እንዴ? እኔ አይመለከተኝም እንዴ።
አንተ አይመለከተኝም፣ እኔን ይመለከተኛል።
ገና የቀናት ልጅ እኮ ገና የቀናት ልጅ ጥለሽ ቀጠሮ አለኝ ትያለሽ እንዴ?
የቀጠርኩህ እኔ ነኝ
የሆነ ነገር ብትሆንስ?
ምን ትሆናለች?
እንዴ? ሆዷን ቢቆርጣት እንኳን ምን ትሆናለች?
እንዴ?
ብቻዋን።
ለምን እንደዚህ መጥፎ መጥፎ ነገር ታስባለህ? ምንም አትሆንም። በቃ።
ምንም ካልሆነች ታዲያ ለምን ከመጀመሪያ ቀን ጥለሽ አልሄድሽም? አትወጪም ነበር?
የዛኔ የለኝማ ቀጠሮ ነው የያዝኩት።
እንዴ ኧረ በእናትሽ እንተሳሰብ።
በቃ አንድ ቀን ነው የፈለገው።
እኔ ምሳዬን ልበላ ነው የመጣሁት።
በቃ ቀረ።
ምሳዬን ልበላ ነው የመጣሁት።
ቀረ።
እንዴ አሁን በዚህ mood ነው ሄጄ ስራ የምሰራው? ለእኔ አታስቢልኝም እንዴ? ምን ሆነሽ ነው? ምሳ ልበላ መጥቼ አሳሬን ታገኛለሽ? በቃ አንቺ የሚያስደስትሽ ከሆነ መሄድ ሂጂ፣ በቃ ሂጂ። ቻው።
እንዲህ ነው እንዴ ቻው የምትለኝ? በስትክክል ቻው በለኝ።
በቃ ቻው አልኩሽ እኮ።
ልጄ ይዣት እሄዳለሁ።
ስማ ትንሽ አታዝኝም እንዴ?
ልሂድ።
ሂጂ። አዎ።
ልሂድ።
አዎ።
በቃ መሄዴ ነው መሰናበቴ ነው። በቃ መሄዴ ነው መሰናበቴ። ቾሪ ቾሪያ ግና my love
በእናትሽ።
ወደዚህ።
ወጨርሽ።
እኮ አትታገለኝ ነው ወደዚህ። ና ቁም።
አሁን እንዲህ ተጨንቀሽ mini ቀሚስ ለብሰሽ ተኳኩለሽ እኔን ለማስጨነቅ
አንተን ለማብሸቅ ካለኝ ጉጉት። እንዴት ነህ ውድ ባሌ?
ቆንጆ ነው። እኔ ቃላት የለኝም። የምትመልሽልኝ ቃል ራሱ እኮ በቃ።
በቃ አትዘን።
አላዝንም።
እራት አደርገዋለሁ።
እሺ።
ሰላም በላቸው።
ሰላም ሰላም፣ ውድ ዩቲዩብ ቤተሰቦቻችን እንዴት ናችሁ? እኛ በጣም ደህና ነን። ይኸው እንዲህ እየተቃጠልን አለን። ለምሳ ስንመጣ Prank ተደግሶ እየጠበቀን አለን።
እናመሰግናለን።
ደግሞ 6000 ስላስገባችሁን እናመሰግናለን።
እናመሰግናለን።
እንወዳችኋለን።
Subscribe ማድረግ እንዳትረሱ፣ share፣ like እንዳትረሱ፣ comment መስጠቱን እናመሰግናለን። እና ኧረ ድረሱልኝ ሰዎች እባካችሁ እባካችሁ። ቻው በላቸው።